ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሶች ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በቅድሚያም እንግዲህ ከሀገራችን ከተውጣጣ መረጃ ስጀምር የኢትዮጵያ እግር ኳስ ፌዴሬሽን አስመራጭ ኮሚቴ ትናንትና በፕሬዚዳንትነትና በስራ አስፈጻሚነት የሚወዳደሩትን እጩ ይፋ አደረገ። መላኩ ፈንታ፣ ኢሳያስ ጅራና ቶኩቹ አለማየሁ ለፕሬዚዳንትነት የሚወዳደሩ የመጨረሻ እጩ መሆናቸውንም አስታውቋል። ሀገራችን የምታስተናግደው ከ17 ዓመት የምስራቅና መካከለኛው ዞን የአፍሪካ ዋንጫ ማጣሪያ ውድድር በቀጣዩ ዓመት መጀመሪያ ላይ እንደሚደረግ ይፋ ሆነ። የሴካፋ ዋና ዳይሬክተር አውካ ጌቾ እንዳሳወቁት ከሆነ የዞኑ ማጣሪያ ከመስከረም 20 እስከ ጥቅምት 5 2015 ድረስ እንደሚካሄድ አረጋገጡ። ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተደረገ ምክክር ውድድሩ በተጠቀሰው ቀን በአዲስ አበባ እንደሚካሄድም ተዘግቧል። የሴካፋ ከ17 ዓመት በታች ውድድር የዕጣ ማውጣት ስነስርዓት መስከረም 6 2015 እንደሚወጣም ነው የተነገረው። በውድድሩ የሚሳተፉ ሀገራት ኢትዮጵያን ከመስከረም 16 2000 ጀምሮ በመግባት የ MRI ምርመራ ማድረግ ይጠበቅባቸዋል። ሀገራችን በምታስተናግደው ይህ ተጠባቂ ውድድር አሸናፊ የሚሆነው ሀገር ምስራቅ አፍሪካን በመወከል አልጄሪያ ለምታስተናግደው ከ17 ዓመት የአፍሪካ ዋንጫ ተሳትፎ የሚያረጋግጥ ይሆናል። ወደ ውጭ መረጃዎች ሳመራ ፈረንሳዊ የቀድሞ የአርሴናል እና የባርሴሎና ተጫዋች ቴሪ ሄነሪ የጣሊያኑ ክለብ ኮሞን የባለቤትነት አክሲዮን ሊገዛ እንደሆነ ተገለጸ። ኮሞ በጣሊያን ሁለተኛ ዲቪዚዮን የሚወዳደር ክለብ ሲሆን የተወሰነ የባለቤትነት ድርሻ ለሄነሪ ሊሸጥ እንደሆነም ተዘግቧል። ኮሞ ከቀናት በፊት የቀድሞውን የመድፈኛ ሴስክ ፋብሪጋዝን ወደ ክለባቸው በ2 ዓመት ውል ማስፈረማቸው ሲታወስ ፋብሪጋዝ በክለቡ የተወሰነ የባለቤትነት ድርሻ መግዛቱም ታውቋል። ሁለት የቀድሞ ታዋቂ አርሴናል ተጫዋቾች አሁን ደግሞ በኮሞ እግር ኳስ ክለብ አንድ ላይም እንደሚሰሩም ነው የተነገረው። ዓመቱ ተከላካይ ጁሌስ ኩንዴ በቅርቡ ባርሴሎና መቀላቀሉ ሲታወስ የተጫዋቹ ዝውውር ሳምንታት የፈጀም እንደነበረም ይታወቃል። ቼልሲና ባርሴሎና ተጫዋቹን የግላቸው ለማድረግ እልህ አስጨራሽ ፍልሚያ ውስጥ ገብተው እንደነበር ሲታወስ ለተጫዋቹ ሁለቱም ክለቦች ተመሳሳይ የደሞዝ ክፍያም አቅርበው ነበር። ኩንዴ በመጨረሻም ባርሴሎና መምረጥ ሲችል ለዚህ ውሳኔ የባርሴሎና አሰልጣኝ ዣቪ ሄርናንዴዝ ተጫዋቹን ከሮናልድ አራውሆ ጋር ድንቅ ጥምረት የሚፈጥሩበትን እቅድ በደንብ ማቅረብ መቻሉንና ኩንዴ ማሳመኑ ተገልጿል። ከዚህም በተጨማሪ ኩንዴ በሲቪያ በነበረው ቆይታ ከባርሴሎና ጋር ባደረጉት ግጥሚያ በካታሎኑ ክለብ ደጋፊዎች ድባብ መሳቡን ለውሳኔው ሌላኛው ምክንያት ነውም ተብሏል። ፈረንሳያዊ የ26 ዓመት የፊት መስመር ተጫዋች አንቶኒ ማርሻል በጉልበት ጉዳት ምክንያት ከማንቸስተር ዩናይትድ የመክፈቻ ጨዋታ ውጪ ሆኗል። ማርሻል ክለቡ ዩናይትድ ከአትሌቲኮ ማድሪድ ጋር በነበራቸው የወዳጅነት ጨዋታ ጉዳት ማስተናገዱ ሲገለጽ የፊታችን እሁድ ብራይተን የሚገጥሙ ጨዋታ ላይ እንደሚያመልጠው ነው የተረጋገጠው። ማርሻል ጉዳቱ ለምን ያህል ጊዜ ከሜዳ እንደሚያርቀው ያልታወቀ ሲሆን ምናልባት ቀያይ ሰይጣኖቹ በቀጣይ ከብሬንፎርድ ወይም ሊቨርፑል ጋር የሚያደርጉትን ጨዋታ ሊመለስ እንደሚችልም ነው የተገለጸው። በዚህም በተያያዘ ዜና ማንቸስተር ዩናይትዶች የአንቶኒ ማርሻልን መጎዳት ተከትሎ በፊት መስመር አጥቂነት ጠቀም እንደ ቀኝ መስመርነት በቀኝ መስመር አጥቂ አንቶኒ ኤላንጋን እድል ይሰጡታል ተብሎ ይታሰባል አሰልጣኝ ኤሪክ ቴንሃግ እንጂ ክርስቲያኖ ሮናልዶ እንደ ቋሚ አሰላለፍ ውስጥ ከተው ያስጀምሩታል የሚለው እድል የጠበበ እንደሆነም ነው የተነገረው። ስለዚህ ክርስቲያኖ ሮናልዶ በመጀመሪያው ወይም በመክፈቻው ጨዋታ ላይ ከተቀያሪ ወንበር ተነስቶ የመጫወቱ ነገር እርግጥ እየሆነ መጥቷል። የ25 ዓመቱ የኤቨርተን የፊት መስመር አጥቂ ዶሚኒክ ካልቨርት ሌዊን በጉዳት ለ6 ሳምንታት ከሜዳ እንደሚርቅም ተገለጸ። አሰልጣኝ ፍራንክ ጄምስ ላምፓርድ የተጫዋቹ መጎዳት ሲያረጋግጡ እንደ ዶሚኒክ አይነት ብቃት ያለው ተጫዋች ማጣት በጣም እንደሚጎዳም ግልጽ ነው። እንደማስበው ለሚቀጥለው 6 ሳምንታት ግልጋሎቱን አናገኝም ሲል በሰጠው አስተያየትም ተደምጧል። ኤቨርተን የተጫዋቹን ተደጋጋሚ ጉዳት ተከትሎ ሌላ አጥቂ ለመግዛት ወደ ገበያ ሊወጡም እንደሚችሉም ነው የተነገረው። ኤቨርተን በፕሪሚየር ሊጉ ቅዳሜ ከቼልሲ ጋር ጨዋታ ሲያደርጉ የሪ ሚናና ተጠባባቂ ግብ ጠባቂያቸው ቢጎቪች ለጨዋታው እንደሚደርሱም ላምፓርድ ጨምሮም ገልጿል። ስፔናዊ የግራ መስመር ተጫዋች ማርክ ኩኩሬላ ከብራይተን ዋና ቡድን ጋር ልምምድ መስራት እንደማይችልም በክለቡ ተናግሮታል። አሰልጣኝ ግራሃም ፖተር ቡድናቸውን ትኩረት እንዳያጣ ስለፈለጉ ተጫዋቹ አብሮ ከቡድኑ ጋር ልምምድ መስራት እንደማይችል ክለቡን መታገዱም ተዘገበ።
ኩኩሬላ ከቼልሲ ጋር ስሙ በስፋት መያያዙ ሲታወስ በቅርቡ ክለቡን ለቆ ወደ ሰማያዊዎች ያምራል ተብሎም ይጠበቃል። አሁን እየወጡ ባሉ መረጃ ደግሞ ብራይተን ቼልሲ ያቀረቡትን 52.5 ሚሊዮን ዩሮ አለመቀበላቸውና የተሻለ ክፍያ መፈለጋቸውንም ተገልጿል። እንግዲህ የማርክ ኩኩሬላ ወደ የትኛው ክለብ ያመራል የሚለው እጅግ እየተወሳሰበ የመጣው የዝውውር ጉዳይ ሆኗል ማለት ነው። የመርሲሳይዱ ክለብ ሊቨርፑል አስቀድሞ የመሐመድ ሳላና ዲያጎ ጆታን ኮንትራት ማራዘማቸው ይታወቃል። አሰልጣኝ የርገን ክሎፕ በቀጣይ የመሃል ሜዳ ተጫዋች ናቢ ኬታን ኮንትራት ለተጨማሪ ዓመታት ለማራዘም እንደሚፈልጉም ተገለጸ። ከተጫዋች ወኪል ጋር የመጀመሪያ ንግግር እየተደረገ ሲገኝ ከስምምነት ላይ ለመድረስ ጥቂት ስራዎችን እንደሚቀሩም ተዘግቧል። ጊኒያው የመሃል ሜዳ ተጫዋች ናቢ ኬታን ጨምሮ በመሃል ክፍሉ ላይ የሚጫወቱት ጄምስ ሚልነር እና አሌክስ ኦክስሌድ ቻምበርሊን ኮንትራታቸውን በመጪው የውድድር ዘመንም ይጠናቀቃል። የ35 ዓመቱ ዴንማርካዊ ግብ ጠባቂ ካስፐር ሽማይክል ሌስተር ሲቲን በመልቀቅ ወደ ፈረንሳዩ ክለብ ኒስ አቀና። ለዝውውሩ 850 ሺህ ፓውንድ ወጪ መደረጉ ሲገለጽ የሕክምና ምርመራውን ማለፉንና የቀጣዮቹን 3 ዓመታት በኒስ የሚቆይ ውል መፈራረሙም ታውቋል። ሌስተር ሲቲን በአምበልነት ሲመራ የቆየው ሽማይክል በቀበሮቹ ቤት 11 ዓመታትን ሲያሳልፍ 284 ጨዋታዎች ላይ ተሰልፎ መጫወት ችሏል። አሰልጣኝ ብሬንዳን ሮጀርስ የተጫዋቹን ስንብት ተከትሎ አስተያየታቸውን ሲሰጡ ካስፐር ትልቅ ክብር የሚገባው ተጫዋች ነው፣ በቆይታውም ለክለቡ ያለውን ሁሉ መስጠት ችሏል ሲሉም ተደምጧል። የፈረንሳይ ሊግ አንድ ተወዳዳሪ ክለብ የሆነው ኒስ ከዚህ ቀደም የቀድሞ የአርሴናል ተጫዋች አሮን ራምሴን ከጁቬንቱስ በነፃ ማስፈረም መቻላቸውም ይታወሳል። አሁን ላይ ካስፐር ሽማይክልን በግብ ጠባቂ። ከጥቂት ወራት በፊት የካታላኑ ክለብ ባርሴሎና የተቀላቀለው የፊት መስመር አጥቂው ፒየር ኤምሪክ ኦባሜያንግ ወደ ለንደን ሊመለስ መሆኑ ተጠቆመ። የ33 ዓመቱ የፊት መስመር አጥቂ ዳግም ወደ ፕሪሚየር ሊጉ በመመለስ ለቼልሲ ሊፈርም መሆኑም ሲጠቆም ቼልሲ የዝውውሩን ጥያቄ ሊያቀርብ መሆኑም ተገልጿል። ቼልሲ ኦባሜያንግን ለማስፈረም ምን ያህል ወጪ እንደሚያደርጉ ከወዲሁ ሲያጤኑ ተጫዋቹ በባርሴሎና ቤት ደስተኛ መሆኑ ግን ተዘግቧል። አሰልጣኝ ቶማስ ቱሄል ከኦባሜያንግ ጋር ከዚህ ቀደም በቦሩሲያ ዶርትመንድ ቆይታቸው አብረው ሲሰሩም የተጫዋቹን አቅም ጠንቅቀው እንደሚያውቁም ተናግሯል። ፒየር ኤምሪክ ኦባሜያንግ ባርሴሎናን ከተቀላቀለ በኋላ በ17 የሊግ ጨዋታዎች 11 ጎሎቹንም ማስቆጠር እንደቻሉም ነው የተነገረው። ማስቆጠር እንደቻለ የምናስታውሰው ይሆናል ማለት ነው ፒየር ኤምሪክ ኦባሜያንግ። ስለዚህ አሁን ላይ ዳግም ከቶማስ ቱሄል ጋር ድጋሚ የመስራት እድል እንዳላቸውም ተጠቅሟል። ሁለቱ የፕሪሚየር ሊግ ክለቦች ወጣቱን የ19 ዓመት የሳልዝበርግ የፊት መስመር አጥቂ ቤንጃሚን ሲሴኮን ለማስፈረም ከፍተኛ ፍላጎት አሳይተዋል። የሁለቱ ክለቦች ኃላፊ ከሲሴኮ ወኪል ጋር ራቸው ሲገለጽ ክለቡ ሳልዝበርግ አጥቂያቸውን እስከ ቀጣይ ውድድር ዓመት ድረስ መሸጥ እንደማይፈልጉም ተገለጸ። ከዩናይትድና ቼልሲ በተጨማሪ ስሙ ያልተጠቀሰ አንድ ክለብ የሲሴኮ ፈላጊ መሆኑም ተዘግቧል። ሳዲዮ ማኔ፣ ኤርሊንግ ሃላንድ እና ካሪም አዲዮሚን ከኦስትሪያ ክለብ ሳልዝበርግ ወደ አውሮፓ ሊጎች በማቅናት የተሳካ ጊዜን እያሳለፉ እንደሚገኙም ይታወቃል። ቀጣዩም ተጫዋች ቤንጃሚን ሲሴኮ ይሆናል ተብሎም ይጠበቃል። የ2022/23 የእንግሊዝ ፕሪምየር ሊግ በነገው ዕለት በይፋ ሲከፈት ምሽት 4 ሰዓት ላይ አርሴናል ከክሪስታል ፓላስ በሴልኸርስት ፓርክ ጨዋታቸውን ያከናውናሉ። ከአርሴናል በኩል በቶሚያሱ፣ ስሚዝ ሮው፣ ኬረን ቲርኒ እና ፋቢዮ ቪዬራ በጉዳት የመሰለፋቸው ነገር አጠራጣሪ መሆኑ ተነገረ። ስለ ተጫዋቹ የተጠየቀው አሰልጣኝ ሚካኤል አርቴታ ነገሮች በእቅዳችን መሰረት ከሄዱ ከተጫዋቾቻችን ውስጥ ሶስቱ ዛሬ ከሰዓት ልምምድ ይሰራሉ፣ በነገው ጨዋታም የቡድን አካል ይሆናሉ ሲልም ምላሽ ሰጥቷል። የአርሴናል የበላይ ኃላፊ ኤዱ ካስፐር በበኩሉ ክለቡ የዝውውሩ መስኮቱ ከመዘጋቱ በፊት አንድ ተጨማሪ ተጫዋች ሊያስፈርም እንደሚችልም አያይዞ ዘግቧል። አሌክስ ቴሌስ ወደ ሲቪያ አቀና። የማንቸስተር ዩናይትዱ የግራ መስመር ተመላላሽ አሌክስ ቴሌስ በውሰት ውል ወደ ስፔኑ ክለብ ሲቪያ ማቅናቱም ታወቀ። ሲቪያ ስለሚቀጥሉት አንድ ዓመታት የሚያቆየውን ውል መፈራረሙና የሕክምና ምርመራውን በተሳካ ሁኔታም ማጠናቀቁ ተገልጿል። አሰልጣኝ ኤሪክ ቴንሃግ የታይለር ማላሲያን ፊርማ ካጠናቀቁ በኋላ በቦታው ሉክ ሾን ጨምሮ በቂ ተጫዋቾች እንዳላቸው በማመን ቴሌስን ቡድኑን እንዲለቅ ምክንያት መሆኑ ተዘገበ። የ29 ዓመቱ ብራዚላዊ የ2020 ከፖርቹጋል ፖርቶ በ15.4 ሚሊዮን ፓውንድ ወደ ዩናይትድ ከመጣ በኋላ ባለፉት 2 ዓመታት ለክለቡ በሊጉ 21 ጊዜ ተሰልፎ ግልጋሎት እንደሰጠም የሚታወቅ ነው። የቼልሲ የቀኝ መስመር ተከላካይ ስፔናዊ ሴዛር አዝፒሊኩዌታ በቼልሲ ለተጨማሪ 2 ዓመታት መቆየት የሚያስችለውን ውል መፈራረሙ ተዘገበ። በክረምቱ ስሙ ከባርሴሎና ጋር በስፋት ሲያያዝ የቆዩ የ32 ዓመቱ ተጫዋች አዲሱ የክለቡ ባለቤት ቶዲ ቦሆሊ በክለቡ እንዲቆይ መፈለጋቸውን ተከትሎ ውሉ ማራዘማቸውም ተነገረ። ከ10 ዓመታት በፊት የፈረንሳዩን ክለብ ማርሴን ክለብ ከማርሴ ክለብ ሰማያዊዎቹን የተቀላቀለው ሴዛር አዝፒሊኩዌታ በቀኝ መስመርና በመሀል ተከላካይነት ስፍራ መጫወት የሚያስችል ብቃትም እንዳለው ይታወቃል። ለዚህም ነው እንግዲህ ቼልሲዎች ለተጨማሪ 2 ዓመታት እንዲቆይ ያራዘሙለት ማለት ነው ውሉን። በመጨረሻም ጆርጂኒዮ ዋይናልደም በሚቀጥሉት ሰዓታት ሮማ ውስጥ ይሆናል። የሕክምና ምርመራዋ አርብ ጠዋት ይከናወናል። ከዛም እንደ አዲስ ሮማ ተጫዋች ይፋ ይሆናል። ውሰት ከግዢ አማራጭ ጋር በ8.8 ሚሊዮን ዩሮ የሮማ ተጫዋቾች ሮማ የተጫዋቹን 50% ደሞዝም 5 ሚሊዮን ዩሮ ማለት ነው ይከፍላል ሲል ፋብሪዚዮ ሮማኖ በመረጃው ይዞ ወጥቷል ማለት ነው። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን።